ቆይ ቆይ አንዴ። ሰላም፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ሁሉም ሰላም ነው እኔ ጋር። አሁን አንድ ነገር ላጋራችሁ ስለወደድኩኝ ነው እዚህ የመጣሁት። ስላገኘኋችሁ በቅድሚያ በጣም ደስ ብሎኛል። ዘመነ ክንዳለም እባላለሁኝ። እና ምንድነው ልላችሁ የፈለኩት፣ አንድ በጣም ውስጤን የነካኝና ደስ ያለኝ ነገር ስላለ ነው፣ እሱን ላጋራችሁ ፈልጌ ነው። ማለት አንዳንዴ ማለት ነው በአማራሪነታችን ዝም ብለን ያለንን ሳናውቅበት ማለት ነው የሌለንን ብቻ እየቆጠርን የምንሸወድበት እንትን ስላለ እሱን ነገር እንድነግራችሁ ፈልጌ ነው። ምንድነው እሱ ነገር guys? አሁን ያጣችሁት ነገር ይኖራል፣ እርግጠኛ ነኝ። ሁሉም ሰው ያጣው ባይኖር የሚፈልገው ነገር አለ። በቃ ይሄ ምንም እንትን የሚባል አይደለም፣ ከሁሉም ሰው የማይጠፋ ነገር ስለሆነ ማለት ነው። So እሱን ነገር እንዴት ነው የምናደርገው? ለምሳሌ አሁን ያለንን በመቁጠር ብንጀምረው በጣም ውጤታማ ይሆናል ማለት ነው። ያለንን በመቁጠር ብንጀምር just ይሄ ማለት ምን ማለት ነው? አሁን ከጎደሉን ነገሮች ይልቅ እውነት ለመናገር ብንቆጥረው ያለን ነገር ይበልጣል። Real ነው እኮ ይሄ፣ ምን እንትን የሚባል ነገር አይደለም። ከሌሉን ነገሮች ወይም ካጣናቸው ነገሮች ይልቅ ያሉን ነገሮች በጣም ብዙ ናቸው። በጣም ከሚጠበቀው በላይ ማለት ነው። ከራስ ፀጉራችን አንስቶ እስከ እግር ጥፍራችን ድረስ ማለት ነው። በጣም የተሰጠን ጸጋ በጣም ብዙ ነው። ግን አንዳንዴ ምንድነው ልክ ይህ ሁሉ ካለን ጸጋዎች ይልቅ ልክ የሌለንን ያልተሰጠን የሚመስለን ነገርን እሱን በመፈለግ ብዙ ጊዜያችንን እንደክማለን። ብዙ ህይወታችን መሳካት የምንችላቸውን ነገሮች አላሳካንባቸውም ማለት ነው። ግን guys አሁን ይህ ማለት ደግሞ ቀጣይ የማይሳካም ወይም ጊዜው አልፏል ምናምን እንደዛ ሳይሆን አሁንም we have an ample time to ራሳችንን ለመለወጥ ማለት ነው። አሁንም ገና በቂ ሰዓት አለን። Even guys አስቡት እስኪ፣ እስካሁን 20 ምናምን ዓመት ኑረን እንደው፣ 10 ምናምን ዓመት ኑረን እንደው፣ 30 ምናምን ዓመት ኑረን እንደሆነ አስቡት guys። ፈጣሪ በፈቀደ ልክ አይታወቅም መሄጃችን። በእርግጥ ግን imagine በቃ ያላችሁን የዛሬዋን ቀን ራሱ ብታስቧት ማለት ነው። የዛሬዋንም ተዋትና በቃ የተወሰነች ሰዓት ራሱ እኛን ለመለወጥና የእኛን ህይወት ለማስተካከል በጣም በቂ ናት። So እንዴት ነው ማስተካከል የምንችለው? የሌለንን እየቆጠርን ከማማረር ወጠን ማለት ነው። ያለንን እየቆጠርን ማመስገን ስንጀምር everything በቃ ይመጣል ማለት ነው guys። ምንድነው እሱ ልላችሁ የፈለግኩት፣ አንዳንዴ ልክ አእምሯችን ማለት ነው የተሰራው እንዲያሳካ አይደለም። ብዙ ሰዓት እኔ አሁን ባየኋቸው መጽሐፍት ላይ ማለት ነው አእምሯችን ልክ ለስኬት አይደለም እንትን የተባለው፣ ዲዛይን የተደረገው ማለት ነው። እኔ እንዴት እንደሆነ አላውቅም። ግን አሁን አእምሯችን ለምሳሌ የሆነ ነገር ስኬትን ከሚያስብ ለምሳሌ አሁን ብር ብላችሁ አሁን ምን ትዝ ይላችኋል? ብር ስላችሁ የአብዛኛው ሰው mind ትዝ የሚለው ብር ዝም ብሎ ላጥ እያለ እየወጣ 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 የሚሄድ ነገር ነው ትዝ የሚለው። ከብልጽግና ብር ሲባል ኢንቨስትመንት ትዝ የማይለን ለምን ነው ሲያስብ? የሆነ invest አድርገን የሆነ ቤት እየገዛን የሆነ ምናምን የሆነ ነገር በቃ በጣም ቆንጆ ነገር ትዝ አይለውም አእምሯችን ማለት ነው። Direct ለአእምሯችን የሚገባልን ነገር negative ነው ቀድሞ ማለት ነው። So ይህን ነገር ደግሞ እንግዲህ አእምሯችን ሁለት part አለው ይላል እንግዲህ ጥናት፣ ሳይንስ ነው፣ በቃ pure ነው። So subconscious አለ፣ conscious mind አለ። So conscious mind ኡ ማለት ምንድን ነው? አሁን ይህን ማወራቸው consciously ሁኜ ነው አይደል እንዴ? Consciously ባለኝ ነገር consciously በቃ አእምሮዬ ባቀበለኝ ልክ ነው አሁን ማወራችሁ ያለው። This is conscious active ይባላል። Short term ማለት እንችላለን ማለት ነው። Subconscious የሚባለው ግን identity ያችን በሙሉ subconscious mind ኣችን ላይ ነው ያለው guys። አስቡት። አማራሪነታችን፣ አመስጋኝነታችን፣ ሁሉ ነገራችን በቃ በጣም ቅልል ብሎን ውሃ እንደመጠጣት እጃችን እንደመታጠብ በጣም ቀሎን የምንሰራቸው ነገሮች ሁሉ የት ላይ ስለተመዘገቡልን ነው? Subconscious mind ላይ ስለተመዘገቡ ነው ማለት ነው። So guys እንዴት ነው subconscious mind ላይ መልካም ነገሮችን የምንቀርጸው የሚለው ነው ዋናው target ኡ። So subconscious mind ላይ መልካም ነገሮችን ወይም ቀና አስተሳሰቦችን ለመቅረጽ ዋነኛውና አንደኛውን ነገር ልንገራችሁ። እሱ ምንድነው? Repetition ይባላል። Repetition that means በድግግሞሽ ያምናል አእምሮ ማለት ነው። ማለት የኛ አእምሮ subconscious mind ኣችን ማለት ነው መጥፎ ነው በጎ ነው ምንድን ነው ምንድን ነው ጉዳት ያመጣል ይጠቅማል አያውቅም። የመገቡትን ይመገባል፣ የሰጡትን ይቀበላል፣ የላኩለትን ያስገባል። So እኛ የምናስገባው የመረጃችን ድምር ውጤት ነው ማለት ነው። Subconscious mind የእኛ ማንነታችን identity ያችን ከሆነ ለምን መርጠን አንመግበውም guys? እዚህ ላይ ነው እኮ miss ያደረግነው እግዚአብሔር። እኛ አሁን ቀደም ስናድግ ቀደምም ሳይሆን still ብር ሲባል በቃ ብር ትዝ የሚለን ብር መገኘቱ በጣም ከባድ ነው። ብር መጥፎ ነው። ብር ሲኖር እኮ መጥፎ ሰው ያደርጋል። እንዲህ እንዲህ እየተባልን ስላደግን ነው ዛሬ ብር ማግኘት ጥርር ብሎብን በቃ እንደዚህ ብር ማግኘት የሰማይ ያክል ርቆን ያለው ማለት ነው አስተዳደጋችን። By the way, so ይህን ነገር እንዴት ማስተካከል እንችላለን መስላችሁ? በ repetition ነው አልኳችሁ። Repetition በቃ እንዴት ነው? ጠዋት ከእንቅልፍ እንደተነሱ ቲክቶክን ከመጎርጎር፣ ፌስቡክን ከመክፈት፣ የሆነ ስልክ እንትን ብሎ እንትን ከማለት በፊት ማለት ነው፣ just ቀናችን በምስጋና እና በጸሎት በመጀመር ማለት ነው። ምስጋና ጸሎት፣ ምስጋና ጸሎት፣ ምስጋና ጸሎት። ሁሌም ይሄን repeat የምናደርገው ከሆነ አእምሯችን by default የሆነ ሰዓት ተቀይሯል። ድሮ የነበረው አማራሪነታችን፣ ድሮ የነበረው ችግራችን ምናምን ነገር after time ያ ነገር ከኛ ርቆ ተወግዶ እናገኘዋለን ማለት ነው። You know guys፣ ደስ አይልም? በጣም ነው ደስ የሚለው። So የአእምሯችን አሰራር ይህ ስለሆነ repetition ን በመጠቀም አእምሯችን ፕሮግራም ማድረግ እንችላለን ማለት ነው። ፕሮግራም ማድረግ እንችላለን። ለምሳሌ አሁን ሁሌም አንዳንዴ በቃ ሰዎች ምን ይሉኛል ምናምን እያልን እንትን ስለምንል ነው ብዙ ሰዓት አልሳካልን የሚል። ግን በቃ በ confidence ሆነው፣ በ confidence just በቃ እንደዚህ ብለው እኔ ድንቅ ነኝ፣ እኔ ስኬታማ ነኝ፣ እኔ በቃ ብዙ ነገር እሰራለሁ ምናምን የሚሉ ሰዎች after time ማለት ነው እነዚያ ሰዎች successful ሆነው እናገኛቸዋለን። ለምንድን ነው? አእምሯቸውን በዛ ነገር ፕሮግራም ስላደረጉት፣ አእምሯቸውን በ repetition ፕሮግራም ስላደረጉት they move toward that one ነው፣ ባሉት ነገር ልክ ይሄድላቸዋል ማለት ነው። ለዛ ነው ብዙዎቻችን የማይሳካልን። አንዳንዶች ደግሞ የሚያሳኩት ነገር ከየትም የመጣ አይደለም፣ እንደዚህ እያልን ፕሮግራም ስለምናደርግ። ይህን ነገር ያዙልኛል። በምን? አእምሯችንን በ repetition ፕሮግራም በማድረግ negative ኦችን እየተውን፣ አልችልም የሚለውን እየተውን እችላለሁ፣ እወድቃለሁ የሚለውን እየተውን እነሳለሁ፣ እሄዳለሁ፣ እከስራለሁ የሚለውን እየተውን ማለት ነው አተርፋለሁ። እንደዚህ ነገር ከ negative ይልቅ positive ን ብናነሳ ማለት ነው። እሱን በአእምሯችን ስንተኛ ስንነሳ by the way አንድ ነገር ደግሞ ልንገራችሁ በዚሁ አጋጣሚ። Just አሁን ማታ ላይ ማለት ነው ስንተኛ የምናስበው ነገር ሌሊቱን ሙሉ ሀሳባችን ሆኖ የሚያድረው እሱ subconscious mind የሚባለው ማለት ነው። የሚሰራው ነገር ልክ እኛ እንተኛለን፣ እሱ ግን በታሪክ አይተኛም guys። በቃ ልንተኛ ስንል feed አድርገነው የተኛነውን ሀሳብ ይዞት ማለት ነው እሱን ሲያምሰለስል እሱን ሲያስብ ነው የሚያድረው። እና አንዳንዴ አጋጥሟችሁ ከሆነ አላውቅም ብቻ የሆነ time ላይ ማለት ነው እንትን ስትሉ ስንማር የሆነ maths ነገር ጥያቄ በጣም ያስቸግረንና ይከብደናል ምናምን ነገር። ከዛ ግን በቃ በጣም ሀሳብ ገብቶን ከቆየ ማለት ነው ተኝተን እንቆይና ወይም ምናምን ነገር ተኝተን በሲነጋው ስንነሳ የሆነ ነገር solution አእምሯችን ይዞላችሁ የሚያውቅ ሰዎች የላችሁም? እኔ አላውቅም የእናንተን። እኔ ግን ብዙ ሰዓት አጋጥሞኛል። Just የሆነ ጥያቄ ማለት ነው ይከብደኝና just በቃ የሆነ ሊያበሳጨኝ ይሞክራል። ግን በቃ እንደዛ ብዬ በተኛው ሰዓት ማለት ነው በነጋታው በጠዋቱ ማለት ነው የሆነ ነገር መላ እለዋለሁ ያን ጥያቄ ማለት ነው። በምንም ይሁን በምንም በባሌም ይሁን በቦሌ በቃ የተወሰነ እንትን ነገር ያመጣል ማለት ነው። እንዲሁም በዚሁ አጋጣሚ ደግሞ አንድ ነገር ትዝ አለኝ። ቀደም ቀደም ስንማር ማለት ነው የሆነ ነገር የምንባለው ነበር። Just theoretical ትምህርት ቀን ላይ አንብቡ፣ ማታ ላይ ከመተኛት በፊት maths ብታነቡ፣ እንደዚህ calculation ትምህርት ብታነቡ የሚባል ነገር ትዝ ይለኛል። እሱ ግን አሁን ስረዳው አሁን ላይ እውነት ኖሯል ለካ። እግዚአብሔርን ነው የምላችሁ። አሁን የሆነ maths እኔ በጣም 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 ብዙ ሰዓት ስላጋጠመኝ ነው guys። በጣም ማልችለው የሚመስለኝ ሂሳብ ልክ እንደዛ ሞክሬው አድሬ በሲነጋው የሆነ ነገር መላ ምለው እንትን ስላለ ማለት ነው። So አእምሯችን በጣም ከሚባለው በላይ አቅም አለው። በጣም ከሚባለው በላይ ደግሞ እንሸውደዋለን፣ ይሸወዳል አእምሯችን። አንችልም፣ ይደክመናል፣ እያመመኝ እኮ ነው፣ እንቅልፌ መጥቷል፣ ይሄ እኮ ሳይመቻችልኝ ቀርቶ ነው፣ እንትና እኮ እንደዚህ ቢያደርግልኝ፣ እንትና እኮ እንዲህ ብታደርግልኝ ምናምን እያልን ራሳችን በራሳችን አእምሯችን እያጀዘብነው፣ ይቅርታ ስለቃሉ by the way፣ እንደዛ እያደረግነው ስለመጣን፣ እንደዛ ስለለመድን አሁን በጣም ስኬት ከኛ የራቀ በጣም በጣም ርቆን ያለ ይመስለናል guys። ግን እሱን አሁን ባልኳችሁ በ repetition ዋናው መንገድ እሱ ስለሆነ ነው by the way። Just አሁን ከውሃና ከአለት ማን የሆነ መጽሐፍ ላይ ነው ያየሁት እና ከውሃና ከአለት ማን ይበረታል? ማነው ጠንካራ? በቃ አለት ነዋ ነው የምትሉኝ። አሁን እንደዛ ነገር ነው አይደል? እውነቱ እንትኑም እንደዛ ነው። Just አሁን ከውሃና ከአለት አለት ነው የሚጠነክረው። ግን even በ density ው አለቱ ቢጠነክርም እንኳን በጽናት ከሆነ ግን ውሃ ደግሞ ያን አለት ማለት ነው ትርትር ያደርገዋል። ትርትር ማለት ነው። So ጽኑ ሆነን የምንሄድበትን እያየን ማለት ነው ህይወታችንን ማስተካከል ይገባናል ነው።
ጠናን ማለት በቃ ከዛሬ ነገ ከነገ እኔ በራሴ እያየሁ ስለሆነ ነው ለውጥ ማለት ነው። ለውጥ በራሴ apply አድርጌው እየሰራልኝ ያለውን ነገር ነው የምነግራችሁ guys። አንዳንዴ በቃ ምናምን ነገር ግን በራሴ ህይወት ላይ apply እያደረግኩት በራሴ ህይወት ላይ ያገኘኋቸውን ለውጦች ነው እያወራችሁ ያለሁት። አንድ ይህን ነገር ያዙልኝ፣ ፕሮግራም አድርጉ አእምሯችሁን በ repetition አንድ ነገር ነው። ሁለተኛ ደግሞ በቃ ነገ ምናምን ተስፋ አርቆ ምናምን ነገር ዝም ብሎ አንዳንዴ አእምሯችን አውቆ የሚጫወትብን ነገር አለ። By the way አእምሮ እንደ tool ነው ይላል። Just በቃ የሆነ ምናምን ነገር የሆነ የምንጠቀማቸው material ኦች አሉ አይደል? እንደነሱ አእምሮ material ነው። Material ነው እንድንጠቀምበት የተሰጠን ነው። ግን የሚያስጠላው ነገር ደግሞ material ለምሳሌ አሁን የሆነ ሳህን ለምሳሌ እኔ ካልነካሁት እሱ አይደርስብኝም አይደል? እንደዛ ነገር ነው። Just እንትን አእምሮም እንደዛው ነው፣ material ነው። Just like እንደ ሳህኑ ማለት ነው። Material ነው እንድጠቀምበት ነው የተሰጠኝ። ግን የሚያስጠላውና የሚደብረው ነገር material ሆኖ እያለ ካልተጠቀምኩበት እሱ ይጠቀምብኛል። እዚህ ላይ ነው አእምሮ የሚደብረውና የሚያስጠላ እንትን ያለው ማለት ነው። So ልክ እንደ material ኦች በአግባብ ልንጠቀመው ይገባል። ቢላዋ ለምሳሌ material ነው። በአግባቡ ከተጠቀምንበት በጣም ይጠቅመናል guys። በአግባቡ ካልተጠቀምንበት ራሳችንን ሊቆርጠን ይችላል። Just እንደዛ ነገር አእምሯችን በቃ just material ነው። ግን material ሆኖ እያለ እኛ ካልተጠቀምንበት እርሱ ይጠቀምብናል። እኛን እንዲህ ጥምዝዝ አድርጎ ጉድጓድ ውስጥ ይከተናል ማለት ነው። So አእምሯችንን መጠቀም አለብን። እንዴት ነው የምንጠቀመው? አንዳንዴ በቃ ዝም ብሎ ልክ በቢሊየን ነው by the way በቀን መልእክት የሚቀበለው አእምሯችን ማለት ነው። በ sense organ ኣችን ምናምን በዚህ በምን በምን ብሎ በ sound እና በ light ማለት ነው። በሁለቱ ቅንብር በብርሃን ሞገድ እና በድምፅ ማለት ነው። በቢሊየን የሚቆጠር information አእምሯችን ውስጥ በቀን ይገባል። So አእምሯችን busy ያደርገናል። እነዚያ የሚገቡ መረጃዎች በዚህ ድምፅ እንሰማለን፣ በዚህ የሆነ ነገር by the way እንትን ራሱ በጣም ከባድ light የሚሰጠው መልእክት ለአእምሯችን በጣም ብዙ ነገር ነው። እና አእምሯችን anyways በሁለቱ ነገሮች በ sound እና በ light በቢሊየን መረጃዎችን ይቀበላል። እነዚያ መረጃዎች ግን filter ካላደረግናቸው እና በሰዓት ሪሙቭ የሚሆኑትን መሆን ያለባቸውን ካላደረግናቸው አእምሯችን ማለት ነው እኛን ይጠቀምብናል። So እንዴት ነው አንዳንዴ መጥፎ መጥፎ የሚያሳስበን ነገር አለ። ከቀን 1000 ቀና ነገር እያለ መጥፎ ነገር በቃ just 1000 መልካም ነገር እያለ የሆነች ነገር negative ፈልገን እዚያች ላይ ብናውጠነጥን ደስ ይለዋል አእምሯችን ማለት ነው። ግን እሱን ነገር ማስወገድ አለብን። እንዴት ነው? Just ከቅድሙ ጋር ይያያዛል repetition በቃ ዛሬስ ቀኑ ሲደብር ምናምን ማለት ይቻላል። ጠዋት ተነስቶ ግን ተመስገን አምላኬ ቀኑ በጣም ነው ደስ የሚለው፣ በጣም ቆንጆ ቆንጆ ጠዋት ምናምን ነገር እንደዚህ አመስጋኝነት በቃ everything ስለተሰጣችሁ ነገር ማለት ነው። በቃ እግዚአብሔርን ነው የምላችሁ ይሰራል፣ በደንብ ነው የሚሰራ። ፀጉር ስለሰጠኝ አመሰግናለሁ። ግንባሬ ስለሰጠኝ አመሰግናለሁ። አይኔን ስለሰጠኝ አመሰግናለሁ። Guys አስቡት፣ አይን እያላችሁ እንዴት ነው ማናመሰግን? እንዴት ነው እግዚአብሔርን። አፍንጫም ስለሰጠኝ አመሰግናለሁ። እጅም ስለሰጠኝ አመሰግናለሁ። አእምሮዬን ማስብበት ባርከ ስለሰጠኝ አመሰግናለሁ። እኔ guys በጣም በጣም ስለሚሰራ ነው፣ እውነቴን ነው። ራሴ apply እያደረኩ ስላየሁት ማለት ነው። በቃ የሆነ ነገር ችግርም ቢሆን ችግር የሚመስለን by the way ችግር የሚባል ነገር በዚህ ዓለም ችግር የሚባል ነገር በዚህ ዓለም የለም። እውነት ለመናገር እንዲሁም አንድ ያነበብኳትን ነገር ልንገራችሁ እዚሁ ችግር ጋር እኛ ችግር ነው ብለን የምናስባቸው ብዙ ነገሮች አሉ። By the way በጣም ብዙ ገንዘብ ማጣት ችግር ነው ብለናል። ቤተሰብ የሆነ ነገር ችግር አለ ብለናል። ከሆነ ሰዎች ላይ ጣታችን ቀስረን ማለት ነው እነሱ ናቸው ችግር ብለናል። በጣም ብዙ ነገር ማለት ነው። በቃ everything በቃ እኛ ችግር ነው ችግራችን ነው የምናደርገው፣ ግን ደግሞ ምንም ነገር ችግር የሚባል ነገር የለም በዚህ ምድር ላይ። ምንድን ነው እኛን ሊያበረታን ለእኛ በቃ ብርታት ሊሰጠን እንጂ there is no problem at all by the way። ምንም የሚባል ችግር የሚባል ነገር በዚህ ምድር ላይ እስካለን ድረስ ችግር የለም። አንድ ነገር ልንገራችሁ እዚሁ ላይ ማለት ነው። ችግር ነው እያልን ራሳችን ለምናሞኝ ለምናጃጅል ሰዎች ማለት ነው የምትሆን ነገር አንዲት ነገር ልንገራችሁ። እሷ ምንድን ነች? እንዲህ ነው እንትን ለምሳሌ አሁን እንቅፋት ይመታናል አይደል? እየቀለድኳቸው እንቅፋት አይመታንም፣ እኛ ነን የምንመታው። ግን በቃ ችግር የለውም እንስማማ፣ እንቅፋት ይመታናል ብለን እንትን assume እናድርግና እንቅፋት ሲመታን ግን ወዴት ነው የምንወድቀው? Guys imagine እስኪ አንዴ አስቡልኝ። እንቅፋት መታችሁ፣ እንቅፋት መታኝ፣ መታሽ ወይም መታ እንትን so ወዴት ነው የምትወድቁት? ወደ ኋላ ተመልሳችሁ ነው የምትወድቁት ወይስ ወደፊት ነው የምትወድቁት? ይህን ነገር ማሰብ አለብን guys። እንቅፋት ቢመታ የምትወድቀው ወዴት ነው? ወደፊት ነው። እንቅፋት ቢመታሽ የምትወድቂው ወዴት ነው? ወደፊት ነው። Just ለዛም ነው problem የለም ችግር የሚባል ነገር የለም ያልኩትም ለዛ ነው። የሆነ እንቅፋት ሲመታ ማለት ነው ወደፊት ነው የምትወድቀው። አሁን ችግሬ ነው እያልክ እንትን ያለኸው አሁን ችግሬ ነው እያልሽ ያልሽው የሆነ ችግርም maybe የሚረዳ ቤተሰብ ማጣት ሊሆን ይችላል፣ ገንዘብ ችግር ሊሆን ይችላል፣ ስራ ማጣት ሊሆን ይችላል፣ ትምህርት አለመሳካት ሊሆን ይችላል። የሆነ የሆነ ነገር፣ የሆነ የሆነ ነገር ብቻ እኔ አላውቅም፣ ችግር ነው ብለን የምናስበው ነገር በሙሉ ማለት ነው። እሱ ነገር ምንድን ነው የሚያደርገው ካላችሁኝ፣ just እኛን ወደፊተኛው ለማንጠር የሚሰጠን ጸጋ ነው። በጣም ማንወጣው የሚመስለን ችግር አለ። I know, I know፣ በጣም በጣም እኔ ማለት እግዚአብሔር ነው የምላችሁ፣ የሆነ ነገር ብቻ miss ያደረግነው ነገር አለ፣ miss ያደረግነው ነገር አለ። በተለይም እንደ ኢትዮጵያዊ በጣም ብዙ energy እያለን፣ በጣም ሁሉን ካህሊ ኩሉ አምላክ እያለ፣ እኛ እንዲሁ አንዲት ምናምን በማታህል አቅማችን ማለት ነው ስንት ነገር ስንት ነገር እናበላሻለን guys። አንኳኩ ይከፈትላችኋል የሚል አምላክ እያለን፣ እጁን ዘርግቶ የሚቀበለን፣ የምንጠይቀውን የምንሻውን የሚቸረን አባት እያለን፣ እኛ በቃ አይጥጋባችን መብራን አይጥጋባችን እኮ እግዚአብሔርን በጣም ጠገብ። ምን ማለታችን ነው? እሺ አሁን ምን ለማለት ነው? እኔ በጣም አዝናለሁ፣ በራሴም አዝናለሁ፣ በሁሉም አዝናለሁ። By the way ግን አላዝንም፣ እግዚአብሔር ይመስገን። በቃ ይህን ቃልም አሁን ስለሰጠኋችሁ ደስ እያለኝ ነው። እኔ ማለት ከዚህም በላይ እንደማደርግ አውቃለሁ። ከዚህም በላይ ብዙ ነገሮችን እንደማደርግ I'm sure። ግን ይችን ነገርም እንድተነፍስ ስለረዳኝ አመሰግነዋለሁ ፈጣሪ። እናንተም ግን guys እኔ በጣም በጣም miss ያደረግነው ነገር በጣም ብዙ ነገር ስላለ ነው። በቃ every ችግር ነው እዚህ ምድር ላይ ያልነው ነገር በሙሉ ማለት ነው። ስራ ላይመችሽ ይችላል፣ ላይመችሽ ይችላል። በእኛ አባባል ግን እሱ አለመመቸት ማለት ምንድነው? ችግር ሆኖብናል። አሁን ይህ ችግር ግን የተሰጠን ማለት ነው በጣም መስራት እንዳለብን እየነገረን ነው ፈጣሪ። ይህን ችግር ሲያመጣው ደሞዝ ሊያንስ ይችላል። ሰው ምንድን ነው መስራት አለብህ፣ ይሄ አይደለም ያንተ አቅም፣ ይሄ አይደለም ያንቺ አቅም እያለ እኮ ነው። ይሄ እኮ እንደ ችግር መቁጠር የለብንም guys። እንደ ችግር እየቆጠርን ከሆነማ በቃ እስካሁን ምናምን ዓመት እንደዛ እንደዛ እያልን መጥተናል። ቀጣዩን ዓመታችንን በዚሁ እንጨርሳለን። ግን ችግር ከማውራት ወጠን ማለት ነው እያንዳንዳችን የተወሰነች ነገር እኔ ተጠንቀቁ guys። እኔ ከምሬ ነው። እግዚአብሔር ሚዲያ ላይ፣ social media ላይ ጥሩ ነው፣ ብዙ መረጃ አለ። I know፣ እኔም አወጣለሁ ቪዲዮ ያለው ዩቲዩብ ላይ ምናምን ነገር በደንብ ነው የማየው። ግን የምታዩትን ነገር ማወቅ አለባችሁ፣ ማወቅ አለባችሁ። ድብን አድርጋችሁ የምታዩትን ነገር ነው። ቲክቶክ ላይ ገብቶ 4 ሰዓት 5 ሰዓት እዛ እንዲህ ብሎ ማምሸት ምን ይሉት ምን ማለት ነው? ከማያገባ ፌስቡክ ገብተህ ድንዝዝ ብለህ ምን ይሻ ነው? አሁን እኔ አታበሳጭ። እኔ ይቅርታ ግን ማርያም እኔ በጣም እየተበሳጨሁ ነው አንዳንዴ በራሳችን ማለት በራሳችን ችግር። ምንድን ነው አሁን? ምን ልታደርግ ነው? 5 6 ሰዓት ቲክቶክ ላይ እንዲህ እንዲህ scroll፣ ኧረ በጣም shame ነው guys፣ shame ነው፣ እግዚአብሔርን shame ነው። እኔ በተለይ በእኛ level ላይ ያላችሁ ማለት ወጣቱ በ20ዎቹ በ30ዎቹ ምናምን ያለ በጣም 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 ከማንም በላይ ኃላፊነት አለብን። ግን ከማንም በላይ በጣም እየተጎዳ ነው guys፣ በጣም እየተጎዳ ነው። ለሰዎች መድረስ በምንችልበት time እኛ ራሳችን መሸከም እንኳን እያቃተን so እሱን ነገር መቀየር እንዳለብን ይሰማኛል። ችግር ነው የምትሉትን ነገር by the way ጻፉልኝ። ምንድን ነው ችግራችሁ? ለምሳሌ እኔ በቃ የሆነ ችግሬ ይሄ ሆኖ ነው እንጂ ይሄን አሳካ ነበር የምትሉት ችግር ካለ comment ላይ አሳውቁኝ። By the way subscribe በማድረግ ቤተሰብ ሆኖ እንደዚህ ብዙ ነገሮችን በወንድማዊነት በቤተሰብ መልኩ አደርሳችኋለሁ። ለቻናሉ ቤተሰብ ሁኑ፣ like አድርጉት፣ ቪዲዮ ለሌሎችም ይደርሳል። እንዲሁ ይሄ just for starting ነው guys። ቀጣይ የምንሰራውን ነገር የምነግራችሁን ቀጣይ በቀጣይ በቀጣይ time የማደርግላችሁን ነገር ደግሞ በጣም እንግዲህ እግዚአብሔር እንትን ያሳካው ብቻ እና በጣም ብዙ ነው ህልሜ፣ በጣም ብዙ ህልም አለኝ። ራሴን በደንብ አድርጌ አስተካክላለሁ። ያው path ኤን ጀምሬያለሁ። በጣም በመስተካከል ላይ ነው ያለሁት። እግዚአብሔር የተመሰገነ ይሁን። ቀጣይም ግን strictly ማለት ነው ራሴን ቀጥ አድርጌ እንትን ማለት እችላለሁኝ። ፈጣሪ አምላክ ባለኝ መልኩ ማለት ነው የሆነ ነገር አሳካለሁ። በቃ ጠይቀዋለሁ፣ ይሰጠኛል፣ ጠይቀዋለሁ፣ ይሰጠኛል፣ ጠይቀዋለሁ፣ ይሰጠኛል። ራሴን አድናለሁ። ከዛ እንደናንተ ደግሞ እንደዚህ ያላችሁ የምትመለከቱኝ ቤተሰቦችን በደንብ አድርጌ ለማገዝ እኔ በጣም ዝግጁ ነኝ። ግን እናንተን ማግዛችሁ ማለት ነው ባላችሁ እንትን ነው፣ ባላችሁ feeling ምን እንደተሰማችሁ እያወኩ ሲሆን ነው። እና comment ላይ መልእክታችሁን አስቀምጡልኝ፣ ያላችሁን ስሜት everything ማለት ነው።
So በቀጣይ በጣም ቆንጆ እያደረኩኝ እመግባችኋለሁ። By the way አንዳንድ ሰዎች ማለት ነው ትልቅ የሆነ ነገር ማለት ከኛ በላይ የሆኑ ነገሮችን ሰዎችን እናያለን ብዙ ሰዓት። እነሱን ማየት ክፋት አለው እያልኩ አይደለም፣ ግን በ level ሲሆን ከ startup ኡ ጀምሮ፣ ከመጀመሪያው ከ base ኡ ጀምሮ ማለት ነው እያየነው የምንሄድ ሲሆን ራሳችን build እያደረግን እንሄዳለን። So ለዚህ ቤት አዲስ እንግዳ አትሁኑ፣ ቤተሰብ ሁኑ፣ subscribe አድርጉት። በቀጣይ በአሪፍ ነገር እመለስላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። ቻው።